ኢራንና ፓኪስታን በጋዛ እየተካሄደ ያለውን ጦርነት እንደሚያወግዙ አስታወቁ። የኢራን ፕሬዝዳንት መሱድ ፔዜሽኪያን ከፓኪስታን ጠቅላይ ሚኒስትር ሺባዝ ሸሪፍ ጋር በጋዛ በፍልስጤማውያን ላይ የቀጠለውን ግጭት ኮንነዋል። ሁለቱ ሀገራት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቅሬታቸውን ያቀረቡ ሲሆን፣ እስራኤል በንጹሐን ላይ የምታደርሳቸውን ጥቃቶች እንድታቆም ጥሪ አቅርበዋል። ይህ አካሄድ በቀጠናውና በዓለም አቀፍ ደረጃ የሚያመጣውን ተጽዕኖ የሚያሳይ ነው ያሉት ሁለቱ ሀገራት፣ በጽዮናዊ አገዛዝ በሚፈጸመው ህገወጥ ድርጊት የዓለም አቀፉ ማህበረሰብ ሊያስቆመው እንደሚገባም አሳስበዋል። ኢራንና ፓኪስታን በጋዛ ያለው ጦርነት ንጹሐን ፍልስጤማውያንን እየገደለች መሆኑን በመጥቀስ እስራኤል ከድርጊቷ እንድትታቀብ መልእክት አስተላልፈዋል። ሁለቱ ሀገራት በጋራ ያስተላለፉት መልእክት የኢራን ፕሬዝዳንት የመጀመሪያ ይፋዊ ጉብኝት በፓኪስታን እያደረጉ ባለበት ወቅት ነው። የኢራን ጉብኝት የሁለቱን ሀገራት በንግድ፣ በኃይልና በቀጠናዊ ጉዳዮች ግንኙነታቸውን ማጠናከር ኢላማ ያደረገ ነው። ኢራን፣ ቱርክና ፓኪስታን በእስራኤልና በአሜሪካ የደረሰባትን ጥቃቶች መቃወማቸውን በመጥቀስ አቋማቸውን አድንቃለች። በጋዜጣዊ መግለጫ ላይ ንግግር ያደረጉት የኢራን ቃል አቀባይ 1069 ሰዎች መገደላቸው፣ ከእነዚህም ውስጥ 102 ሴቶችና 38 ህጻናት እንደሚገኙበት አብራርተዋል። እስራኤል 7 ሆስፒታሎችና 11 አምቡላንሶችን በቀጥታ ኢላማ አድርጋ ጥቃት መፈጸሟንም ገልጸዋል። ኢራን ላይ ለደረሰው ጥቃት በርካታ ሀገራት መልእክት መላካቸውን የተናገሩት ቃል አቀባዩ ሀገራቱን በሙሉ አመስግነዋል። የእስራኤልና ኢራን ግጭት መስፋፋት ማንም ሊቆጣጠረው የማይችል እሳት ሊያቀጣጥል ይችላል ሲሉ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ማሳሰባቸው ይታወሳል። ኢራን በእስራኤል የደረሰባትን ጥቃት ያብራሩት ቃል አቀባዩ እስራኤል በኢራን ላይ የሰራችው ጉዳት ከፍተኛ መሆኑን አስረድተዋል። እስራኤል ኢራንን ካሸነፈች በኋላ በቀጣይ ወደ ፓኪስታን እንደምትዞር ተናግራለች። ቴል አቪቭ በኒውክሌር ባለቤቷ ኢራን ላይ ስትራቴጂካዊ ጥቃት ያደረሰች ሲሆን የኢራንን አቅም በሚገባ ለማዳከም የሚያስችል ጥቃት አለመድረሱን ትናገራለች። ኢራን በእስራኤል ያልተጠበቀ ጥቃት የተፈጸመባት ከአሜሪካ ጋር የኒውክሌር አቅምን አስመልክቶ ተስፋ ሰጪ ዲፕሎማሲያዊ ሂደት ላይ በነበረችበት ወቅት መሆኑን አስታውሳለች። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከእስራኤል ጋር ያለውን ግጭት ለማስቆም ፈረንሳይን ጨምሮ አውሮፓውያኑ ሀገራት ለኢራን የዲፕሎማሲያዊ ፕሮፖዛል እንደሚያቀርቡ ተናግረዋል። ዶናልድ ትራምፕ በሚቀጥሉት 2 ሳምንታት ውስጥ አሜሪካ በኢራንና በእስራኤል ግጭት ውስጥ በቀጥታ ጣልቃ መግባት አለመግባቷን ይወስናሉ ሲል ዋይት ሀውስ አስታውቋል። ትራምፕ በመካከለኛው ምስራቅ ግጭት ላይ ለመወሰን 2 ሳምንት ጊዜ ሲሰጡ እንግሊዝና የአውሮፓ ህብረት ከኢራን ጋር ሊነጋገሩ እንደሚችሉ ይጠበቃል። የኢራን የውጭ ጉዳይ ሚኒስተር በግጭቱ ውስጥ የምትሳተፍ ከሆነ ቀጠናው ሲኦል ይሆናል ሲሉ ተናግረው ነበር። ኢራን በእስራኤልና በአሜሪካ የጥቃት መነጽር ውስጥ መሆኗ ውጥረት ውስጥ የከተታት ሲሆን ከፓኪስታን ጋር እያደረገች ያለው ግንኙነት ይበልጥ ውጥረቱን ያባብሰዋል ተብሏል። ኢራንና ፓኪስታን በፈረንጆቹ 1947 ጀምሮ መልካም ግንኙነት መፍጠራቸው የሚነገር ሲሆን ኢራን የፓኪስታን ነጻነትን እውቅና የሰጠች የመጀመሪያዋ ሀገር ናት። ሁለቱ ሀገራት ተቀራርበው በመስራት የረዥም ዓመታት እድሜ ያላቸውና በበርካታ ጉዳዮች ተቀራርበው እየሰሩ ይገኛሉ። የሁለቱ ሀገራት ተቀራርቦ መስራት ለእስራኤል መንግስት ፈተና ይሆናል የሚል ግምትም ከወዲሁ ተሰጥቷል።